ገብተሽ ልይሽ ወሎ ድሮም ገራገር ነው ጃማና ደጎሎ በይው እናቴ ጎሎ በይው እናቴ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያኖች በሙሉ፣ እህቶቼ ወንድሞቼ፣ like፣ share፣ subscribe፣ comment ለምታደርጉኝ ከልብ ነው የማመሰግነው። ዛሬ ይዤላችሁ የመጣው ስለ ሀገሬ ስለ ጃማ ደጎሎ ነው ማለት ነው። ጃማ ደጎሎ ምን አለ ምን አለ ምን አለ ምን አለ ምን አለ ምን አለ ብላችሁ ብዙ ልጆች ጠይቃችሁኛል። እንዴት ነበር እንዴት ነበር እንዴት ነበር እንዴት ነበር ብላችሁኛል። በዚህ አጋጣሚ አረ ልንገራችሁ፣ እንኳን ደስ አላችሁ። ጃማ ላይ data ይሰራል። Data ይሰራል ስላችሁ ግን እንዴት ነው የሚሰራው ሉሉ በሉ። እንዴት ነው የሚሰራው ለምትሉ ደግሞ ጥያቄ መልስ ይዤላችሁ እመጣለሁኝ። እሱንም በቀጣይ አይሻልም እህቶቼ? ዛሬ ግን ሀገሬ ጃማ ደጎሎ እንዴት ናት እንዴት ነው በሚለው ዘልቄላችኋለሁ። ጃማ ደጎሎ በእውነት background ዷ ከላይ ስናያት እጅግ ላቅ ያለች የተዋበች ያማረች ናት። ግን ውስጥ ያሉት ባንዳዎች እንክት አድርገው ይበሏታል። እንክት ሙጥጥ አድርገው ጮማው ያለው ጃማ ደጎሎ፣ ቅቤው ያለው ጃማ ደጎሎ፣ ችስቻሶው ያለው ጃማ ደጎሎ፣ ነጭ ጤፍ ያለው ጃማ ደጎሎ፣ ማኛ ጤፍ ያለው ጃማ ደጎሎ፣ ጃማ ደጎሎ ሄጄ ምን አጥቼ ሁሉ በድጄ ነው። ግን ሆዳሞች ይበዙበታል፣ ከርሳሞች ይበዙበታል። ጃማ ደጎሎ በእውነት በጣም ያሳዝናል። ምን እንደገጠመኝ ታውቃላችሁ? አልመቼ ብሎ ቪዲዮ አልቀረጽኩትም። ያም በባጃጅ ስለምሄድ ሕፃን ስለታቀፍኩ ማለት ነው ያልተመቼ። አገር አቋራጭ ባስ ላይ ኮርቶ መጋላው ላይ እንደው በግምት በትንሹ ማለት ነው 10 ኩንታል ማዳበሪያ ተጭኗል። 10 ኩንታል ማለት ነው። ከዛ በላይ ይሆናል። መኪናው እንዲህ ነው የሚሄደው፣ እንዲህ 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 እንዲህ። ከዛ ባለባጃጁ እኔ ከኋላ ነኝ ከፊት ማለት ነው። መንገዱ ሊለቅ አልቻለም። መንገዱ የተበለሻሸ ነው። አረ ወይ ወደ ኋላ ቅሪ ሂድ እሱ፣ ወይ ደግሞ ውረድና አቁምልኝ ልለፍ በለው፣ እኔ ልጄን እንፈልጋለሁ ነው ያልኩት ማለት ነው። መንገዱ የተበላሸ ነው፣ ማለፍ አይችልም። በጎን አያልፍም ወይ ምናልባት ለማታውቁ አሁን ድሮ መንገዱ ከፍ ያለ ነበር አይደለ? መኪና ሲመጣ ወደ ጎድጓዳው እንወርድ ነበር አይደለ? የለም፣ ለጥ ያለ ሜዳ ሆኗል አሁን። ድሮ ዘንበል ብለን አሁን መኪና አቧራ ምናምን ሲመጣ ወደ ጎድጓዳው እንሄድ ነበር። አሁን ላይ ግን የለም። እህቶቼ፣ ያ መመላችሁ መች ነው? የዛሬ 7 ዓመትም ደህና ነው። የዛሬ 7 ዓመት አገር ገብቻለሁ፣ ደህና ነው። የዛሬ 7 ዓመት ከዛ በፊትም አተውት ደህና ነው። Okay ምርጥ ነው። አሁን ግን የለም። እዚህ ጋር ዝቅ ከፍ ከፍ ቦረና ደራ ቦረና ደራ ቦረና ደራ እያደረገን ይዞን ይሄዳል ማለት ነው። ግን እንደዛው ሆኖ ሳላድንቃቸው የማላልፈው ሹፌሮችን ማለት ነው። እና ግን ሕግ ስለሌለ ከታይ ህዝብ ጠቅጥቆ ከላይ ኮርቶ መጋላ ላይ ማዳበሪያ ጭኖ የሚሄድ መኪና ረረረረረረረረረ ወይኔ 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 ነፍሴ ሽጬ ገባሁ አለ ኩል ያህሊን ማለት ነው። የሚገርማችሁ ነገር የጃማ ደጎሎ ልጆች እኮ like፣ share፣ subscribe፣ comment አድርጉ፣ ዩቲዩብን አሳድጉልኝ። በቅርብ ተመልሼ ወደ ሀገሬ ይገባለሁኝ። ለምን ስትሉኝ ሀገሬን ስለምወድ። ምን አለ ጃማ ደጎሎ ላይ ምን ውድ ነው? ምን ልንገራችሁ፣ ቅቤ አንድ ኩባያ 280 ብር ነው። Okay 280 ብር። እሱም ንጹህ ከሆነ okay ነው። ካላቢዎች ከተገኘ በጣም አሪፍ ነው። ካላቢዎች ከተገኘ። ጤፍ አንድ ኩባያ 40 ብር። ወይኔ ያለህ ወይ እኔ ምን ግራ እንደገባኝ ታውቃላችሁ? ከዛ ዝም ብዬ ገበያ ገባሁና ስንት ነው ጤፍ ስላቸው 40 አሉኝ። እኔ አላቅም ሸዋዬ ሀብለ 40 ምን አልኳቸው። ሆ አለችኝ አንደኛዋ። ጸጥ ብዬ ሄድኩኝ አባቴ። እና ብዙ ነገር እዚህ ሆነን ማለት ነው አይታወቀንም። ሀገር ገብተን ስንመለስ ግን ህይወት እንደገና ትቀጥላለች። ትማራላችሁ፣ ብዙ ትምህርት ትማራላችሁ። እዚህ ሆነን ግን የመዳም ቅመሞች ማለት ነው በተለይ ብራችን እንረጨዋለን። የአጎቴ ልጅ አገባ፣ የአክስቴ ልጅ አገባ፣ ገለመሌ ገለመሌ እያልን ዛሬ ግን ምንድን ነው እየሰራን ያለ ነው? ራሳችንን ጠይቀው። Okay። ለማንኛውም ወዳችኋለሁ፣ አከብራችኋለሁ።